በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላምታዬ ለሁላችሁ ይድረስ። እንደምን አላችሁ? የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ይህችን ሰዓት የሰጠን ቃሉን እንድንሰማ ያዘጋጀን እሱ ቅዱስ አባታችን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የእናቱ የቅድስተ ቅዱሳን እመብርሃን አማላጅነቷ አይለየን። የመላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን፣ የደጋግ እናቶቻችን በረከታቸው በሁላችሁ ላይ አድሮ ይኑር። ሀገራችንን በዓይነ ምሕረቱ ይመልከትልን፣ ሰላሙንም ያድለን። ዛሬ ባለፈው ካየነው የዮሐንስ ወንጌል ምዕራፍ 2 ቁጥር 1 መግቢያ ዛሬም ቁጥር 1ና ቁጥር 2ን እንመለከታለን። የዛሬው ኃይለ ቃል በተለይ ለኦርቶዶክሱ ሳይሆን ከኦርቶዶክስ ውጭ ላሉ ሰዎች ሊያስደነግጥ ይችላል። መደንገጥ ብቻ ሳይሆን ግን ወደ እውነት መቅረብና የዘላለም ሕይወትን ደግሞ ለመውረስ ንስሐ ገብቶ ወደ ቅድስት ቤተክርስቲያን መመለስ፣ ወደ እውነተኛይቱ መንገድ መምጣት ሌላ አማራጭ የሌለው የሕይወት ጉዳይ ነው። ኃይለ ቃሉም ርዕሱም ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋርና ከቅዱሳኑ ጋር በሕይወታችሁ ውስጥ ከሌለ ከንቱ ናችሁ። የከንቱ ከንቱ ናችሁ። እንዴት ይሄን ልል ቻልኩ? ምክንያቱም የዮሐንስ ወንጌል ምዕራፍ 2 ቁጥር 1 እና ቁጥር 2 የሚነግረንን በተግባር ልናደርገው ስለሚገባ ነው። በሦስተኛው ቀን በቃና ዘገሊላ ሰርግ ነበረ የሚለውን ትርጓሜና ምስጢር ተመልክተናል። ዛሬ የምነግራችሁ ደግሞ በጣም ብዙ ሰዎች ሰርጉ ጋር ተጠርተው በሰርጉ ቤት ተሰብስበው በተለየ የሚነግረን ግን መጀመሪያ እንደውም የሚነግረን ከኢየሱስ እንደውም ቀድሞ የሚነግረን ወንጌላዊው ዮሐንስ ሲጽፍ የኢየሱስ እናት በዚያ ነበረች ይላል። ምክንያት አለው። የኢየሱስ እናት በዛ ነበረች። ቀጠለና ኢየሱስም ወደ ሰርጉ ተጠራ። እንደገና ይቀጥልና ደቀ መዛሙርቱም ከእሱ ጋር ተጠሩ ይላል። ምንድን ነው የምትረዱት ከዚህ ቃል? ምን ታስባላችሁ? አንዳንድ ጊዜ ኦርቶዶክሳውያን ርቲት ሃይማኖት ያላችሁ እናንተም እንዳነሳ ነው ለምትጠየቁት ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ፣ መልስ ስጡ ስለሚል ይህን ቃል ብቻ እስቲ እዩና ራሳችሁን እዩ፣ እምነታችሁን እዩ፣ ከዛ ሌሎችንም እዩዋቸው። ይሄ እኮ ነው ንጽጽር። ስለዚህ ምን ማለት ነው ይሄ? እንግባ ወደ ሚስጥሩ። የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። የምትሰሙትን ቃል ሁሉ በልቡናችሁ ያሳድርላችሁ። በረከቱ በእኔም በባሪያው በእናንተም አድሮ ይኑር። መልካም። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 እና ቁጥር 2 ማንም ሰው ያንብበው፣ በፈለገው መጽሐፍ ይነበብ። ቃሉ የሚነግረን አራት ነገር ነው። መጀመሪያ ቁጥር 1 እና ቁጥር 2 ላይ አራት ነገሮች ነው የሚነግራችሁ። አንደኛ በቃና ዘገሊላ በሶስተኛው ቀን ሰርግ ነበረ። ሁለተኛ የኢየሱስ እናት ድንግል ማርያም ሰርግ ቤት አለች። ሶስተኛ ኢየሱስ ክርስቶስ በሰርጉ ተጠርቶ እዛ ነው ያለው። አራተኛ ደቀ መዛሙርቱም ተጠርተው እዛ ነበሩ። ይሄ ነው በቃ አለቀ። እና ኦርቶዶክሳውያን የእግዚአብሔር ቃል ሲሆን መያዝ ይከብደኛል የምትሉ ሰዎች አላችሁ። ስንት ወሬ ተሸክመ ትሄድል እንዴ? ስንት ወሬ። እኔ ብዙ ጊዜ ሳስተምር እምለው ልንገራችሁ።
እስቲ እናንተን ራሱ ልጠይቃችሁ፣ የመጽሐፍ ቅዱስ ቃል ከሰማችሁ በኋላ ይጠፋችኋል? ከጠፋችሁ አይምሯችሁ አይደለም የደከመው፣ መያዝ አቅቷችሁ አይደለም። ለመያዝ ያላችሁ ስሜት፣ ለመስማት ሙሉውን ሰጥታችኋል ወይ? እሱ ነው። እና ምን መሰላችሁም ብለው እኔ እንደዚህ በአካል በጉባኤ ሳስተምርም በአውደ ምሕረትም ጠይቃለሁ። አሁን እኔ ራሱ ላስታውሳችሁ፣ ቆይ ዝም ብሎ የዛሬ 10 ዓመት የተማራችሁትን ትምህርት ታስታውሳላችሁ? ይህን አስተምሮናል ወይም እኔ የነገርኳችሁን በዚህ ጉዳይ ላይ ይህን ብዬ በጠይቃችሁ ታስታውሳላችሁ? የዛሬ 20 ዓመት፣ የዛሬ 30 ዓመት፣ ኧረ የዛሬ 5 ዓመት፣ የዛሬ 2 ዓመት የለም፣ ይረሳል። ተረስቷል። በቃ ተረስቷል። እሺ የዛሬ 10 ዓመት አንዷ መታ ይገርምሻል፣ ይገርምሻል የሆነው ነገር ነይ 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 ብላ ነገረችሽ፣ ይረሳሻል? አንተስ ትረሳለህ? ቆይ አንድ ማጫወት ነገር አለ፣ ና እስቲ ና ና ና ና፣ ጉዱን ነው የምነግርህ፣ እዘከዝክልሃለሁ ጉዱን፣ ና ና ና ና ያደረገውን ነገር ይህን ትረሳለህ? እና ችግሩ ከማን ነው? እግዚአብሔር ጭንቅላት አልሰጠህም? አልሰጠሽም? አያችሁ፣ እንዴት እንደምንሰማ ማወቅ ያስፈልጋል። መልካም ጥሩ። መንፈስ ቅዱስ በእኛ ላይ ይደር። እሱ ካልገለጠ ደግሞ ይሄኛው አይሆንማ። እሱ ካልገለጠ አይሆንም። ይግለጥልን፣ ይግለጥላችሁ። እግዚአብሔር ለሐዋርያቱ ለነቢያቱ የሰጠው ምስጢር ለእኛ የሚግለጽልን መንፈስ ቅዱስ አምላካችን በሁላችን ላይ ይደር። እመብርሃን ደግሞ ለነ ሕርያቆስ አባ ሕርያቆስ ለነ ኤፍሬም ቅዱስ ኤፍሬም እንደገለጸችላቸው ለእኔና ለእናንተም ትግለጽልን። ለሐዋርያቱ እንደገለጸችላቸው ለዮሐንስ ገልጻለት እኮ ነው። ለእኔና ለእናንተም ትግለጽልን። መልካም። ስንት ነገር አልኩኝ ነበር? ረሳሁት እንዴ? እኔ አልረሳሁም፣ አስታውሳለሁ። አራት ነገር ነው ያልኩት። አራት ነገር። አንደኛ በሶስተኛው ቀን በቃና ዘገሊላ ምን ነበር? ሰርግ ነበር። አለቀ። ሁለተኛ ድንግል ማርያም በሰርጉ ቤቱ ተጠርታ ነበር። ሶስተኛ አምላካችን ኢየሱስ በሰርግ ቤቱ ተጠርቶ ነበር። አራተኛ ቅዱሳን ደቀ መዛሙርት እነሱም በሰርግ ቤቱ ተጠርተው ነበር። በቃ ትምህርቱ አለቀ። ልዩነቱን ተመልከቱ። ኦርቶዶክሶች አላችሁ እዚህ ጋር፣ በዚህ በኩል ደግሞ የፕሮቴስታንት እምነት ተከታዮች ይኖራሉ። ጥያቄ ልጠይቅ፣ ወይም የሌላ እምነትም ሊኖር ይችላል። ኦርቶዶክሳውያን ልክ ይሄ የሰርግ ቤት ውስጥ እንደሆነው አሁን ስጠይቅ እናንተ ኦርቶዶክሳውያን ልክ ሰርግ ቤት ውስጥ እንደሆነው ሰርግ ህይወት ነው፣ ትዳር ህይወት ነው። ትዳር ማለት ህይወት ነው፣ ኑሮ ነው። እና በእናንተ ኑሮ ውስጥ ልክ በረድፉ ልሂድ ዮሐንስ እንደጻፈው ድንግል ማርያም አለች? መልስ አለች። ፕሮቴስታንት ድንግል ማርያም አለች? የለችም። ሁለት፣ እናንተ ኦርቶዶክሳውያን በሕይወታችሁ ኢየሱስ አለ? አለ። በደንብ እንጂ ነው ያለው እንጂ በየዕለቱ የምንቀድሰው እሱን አይደለም እንዴ? ጥዑመ ስም እያልን የምንጠራው እሱን አይደለም እንዴ? ኢየሱስ ክርስቶስ ምሳሌያችን ሁሉ እሱ አይደለም እንዴ? ኢየሱስ ክርስቶስ አለ እንጂ። ጥሩ። ፕሮቴስታንቱ ልጠይቅ፣ እናንተ ፕሮቴስታንት ኢየሱስ አለ እንዴ? በደንብ ነው እንጂ ያለው ጌታ ኢየሱስ ይመልሳሉ። የሁለቱ ኢየሱሶች እዚህ ጋር ራሱ ገና ልዩነት አላቸው። የኛ የክርስቲያኖች የርትዕት ሃይማኖት ኢየሱስና በተለምዶ ጴንጤዎች ነው የሚባሉት አይደለም፣ የጴንጤዎች ኢየሱስ ሁለቱ የተለያዩ ናቸው። ይህንም መጀመሪያ አውቁ። ብዙ አይነት ኢየሱስ እኮ ነው ያለው። ደግሞ ነው ያለው የምለው ራሱ ኢየሱስ ክርስቶስ ነው። ማቴዎስ ወንጌል ምዕራፍ 24 ከቁጥር 4 ጀምሮ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ኢየሱስ ነኝ፣ ብዙዎች እኔ ክርስቶስ ነኝ ብለው ይመጣሉና ብሎ የነገረን እሱ ነው አለ። ለማንኛውም ግን ኢየሱስ አለ እናንተ ጋር ኦርቶዶክሶች አለ፣ ፕሮቴስታንት ጴንጤዎች እናንተ ጋር ኢየሱስ አለ አለ። ጥሩ። ሶስተኛ ጥያቄ፣ ኦርቶዶክሳውያን ቅዱሳን አሉ በሕይወታችሁ? ደቀ መዛሙርቱ አሉ በሕይወታችሁ አሉ? ጠርታችሁ ትጠሯቸዋላችሁ? አዎ አሉ እንጂ ምን ማለትህ ነው? መላእክትስ ቢሆኑ እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ይጠሩ የለም እንዴ? አሉ። ነቢያት ሐዋርያት ይጠሩ የሉም እንዴ? አሉ። እነ ተክለ ሃይማኖት ዲያብሎስን የሚያንቀጠቅጥ፣ እነ ገብረ መንፈስ ቅዱስ እንደ ጉም የሚያተን፣ እነ ቅዱስ ጊዮርጊስ አሉ እንጂ።
እነ ክርስቶስ ሰምራ አሉ እንጂ። እናንተስ ፕሮቴስታንቶች እስቲ ንገሩኝ፣ ቅዱሳንን ትጠሯቸዋላችሁ? አሉ? አይ፣ በ1517 ማርቲን ሉተር የቅዱሳን ስም እንዳይጠራ ብሎ ስለወሰነ እምነታቸውም ከዛ ስለመጣ መልሳቸው ምንድን ነው? አይ የሉም፣ እኛ ጋር ኢየሱስ በቂ ነው። ጌታ ኢየሱስ በቂ ነው። ሌላ ነገር አልጨምርም። ሌላ ነገር የምጨምር ኢየሱስ ብቻውን በቂ ነው። የቱ መጽሐፍ ነው እንደዛ የሚልህ? በቂስ አይደለም የሚለው ማን ነው? መጀመሪያ ኢየሱስ በቂ አይደለም የሚለው ማን ነው? ምን ለማለት ነው? አያችሁ፣ ያንን የጎደለ ስሜትን በዚህ ቃል መሙላት አይቻልም። የቱ ኢየሱስ? እኛ ኢየሱስን የምናውቀው 12 ሐዋርያት አብረውት ያሉ፣ 36 ቅዱሳን አንስትን የመረጠ፣ 72 አርድእት አብረው ያሉት፣ ህብስቱን ቆርሶ ባርኮ እንካችሁ ስጡ ብሎ ለሰው እንዲሰጡ ያደረጋቸው። ራሱ መስጠት እኮ ይችላል። ኢየሱስ ብቻ በቂ ነው። አዎ በቂ ነው አውቃለሁ። ግን ራሱ ብቻ ሁለቱን ዓሣ አምስቱን እንጀራ ያበረከተ አንተ ሞኝ አትሁን እኮ እንዴ! እንደዚህማ ጅል መሆን አይቻልም። ሁለቱን ዓሣ አምስቱን እንጀራ ያበረከተ እያንዳንዱ ሰው እጅ ላይ ቁጭ ማድረግ ያቅተዋል እንዴ? ኢየሱስ ክርስቶስ ያቅተዋል? ታዲያ ደቀ መዛሙርቱን ለምን ተጠቀመ? ምስጢር አለው። አየህ፣ ማቴዎስ 10ን አላነበብከው ነው? ለራስህ ተረጎምከው። በአጋንንት ላይ ስልጣን ሲሰጣቸው ስማቸውን የጠራ ዝክራቸውን ያዘከረ በረከት እንዳለው፣ አንድ ብርጭቆ ውሃ እንኳ የሰጠ ስሙ እንደማይጠፋ ያለውን ነው። ዘከረ የሚለው ዝክር የሚለው ቃል የግዕዝ ስለሆነ ያው ጸረ ግዕዝ ስለበዛ ነው። አየህ። ስለዚህ እዚህ የቃና ዘገሊላ ሰርግ ላይ የሰርግ ቤቶቹ መጀመሪያ ገና ድንግል ማርያምን ጠሩ። እናትን ጠርተው ልጅን አይተውም። ኢየሱስ ክርስቶስን ጠሩ። ንጉሥ ጠርተው ባለሟሎች አይቀሩም። ደቀ መዛሙርቱን ጠሩ። የእኛ መጽሐፍ የሚነግረን ይሄንን ነው። ስለ ሰርግ ቤቱ ነገረንና ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ ካለ በኋላ ምንድን ነው ያለው? ወሀለወት ህየ እሙ ለእግዚእ ኢየሱስ፣ የኢየሱስ እናቱ፣ እሙ እናቱ በዛ ሰርግ ቤት ነበረች። በዛ ሰርግ ቤት ነበረች። ኢየሱስ ክርስቶስም ደግሞ ተጠራ። መጽሐፉ እንደሚነግረን ወጸውዕዎ ለእግዚእ ኢየሱስ፣ ጌታን ጠሩት። ጌታም በሰርግ ቤት ጠሩት፣ ተጠራ በሰርግ ቤቱ። ከዛ ቀጥሎ ደግሞ ጸውዕዎሙ ለአርዳኢሁ ውስተ ከብካብ፣ እነሱንም ደቀ መዛሙርቱንም ወደ ሰርጉ ጠሯቸው። ወለአርዳኢሁኒ ውስተ ከብካብ ይላል። አሁን ልብ በሉ፣ ይሄ ህይወት ነው፣ ኑሮ ነው። አሁን በዚህ ዘመን ቢሆን ኢየሱስ ያለው በቀላሉ እንየው፣ ክርስቲያኖች በቀላሉ እንየው። በዚህ ዘመን ቢሆን ኢየሱስ ክርስቶስ ያለው፣ በዚህ ዘመን ቢሆን ይሄ ታሪክ የተፈጸመው፣ በዚህ ዘመን ቢሆን ድንግል ማርያም ያለችው፣ በዚህ ዘመን ቢሆን ደቀ መዛሙርቱ ያሉት፣ ልክ ዛሬ ቢሆን ኦርቶዶክሶች ሰርግ አረጉ፣ ፕሮቴስታንቶች ሰርግ አረጉ ዛሬ። ከዛስ ኦርቶዶክሶች ማንን ይጠራሉ? ድንግል ማርያም ነይ ሰርጋችን ላይ ነይልን፣ ኢየሱስ ክርስቶስ ሆይ እባክህ ሰርጋችን ላይ ና። ቅዱሳን ደቀ መዛሙርት ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ማቴዎስ፣ ቅዱስ ቶማስ፣ ቅዱስ ናትናኤል እባካችሁ ኑ። 12ቱንም ስላልተዘረዘረ እኮ ነው እኮ በዛ ብሶ ተጠርቷል ብያቸዋለሁ። እነዚህ ግን የተጠሩበት ምክንያት አለው። አያችሁ። ከዛ ኦርቶዶክሶች በዚህ ዘመን ቢሆን እናንተ ብትሆኑ በዚህ ሰርግ ጋር እናንተ ናችሁ። በቃ ይሄው እዚህ ጋር የዶኪማስ ቤት የእናንተ ቤት ነው። ምን ሌላ ነገር ያስፈልገዋል? የዮካን ቤት የእናንተ ቤት ነው። አያችሁ። ፕሮቴስታንትስ ድንግል ማርያም፣ እኛ ድንግል ማርያምን አንፈልግም። 9 ወር ብቻ ነው የእሱ አገልግሎት። በቃ አለቀ። ከወለደች በኋላ ከእናቱ ጋር ነው የነበረው ይልሃል። ኧረ እባክህ አላዋቂ አትሁን። ይሄን ያህል ለዘንዶ መስገድ፣ ይሄን ያህል ለ666 መንበርከክ፣ ይሄን ያህል ለዲያብሎስ መገበር፣ 9 ወር ብቻ ነው በቃ የድንግል ማርያም ስራዋ። እና አልጠራትም። ደቀ መዛሙርቱስ እንዴ እኔ ራሴ ነኝ እኮ ራሴ ነኝ። የራሱን ክብር ወስዷላ። ሐዋርያ ተብሏል፣ ነቢይ ነኝ ተብሏል፣ ራሱ ተወስዷል፣ ስም ተሰጥቷል። እናስ አይጠራም። ከዛ ሲሄዶ ኢየሱስን ና ይለዋል። ኢየሱስ ደግሞ ምን ይላል? እናቴስ? መስቀል ላይ ሆኖ ራሱ እኮ እናቴ ነው ያለው እኮ። እኛ እኮ በቅዳሴያችን አይገርማችሁ? እማዬ ጡት ስጭኝ እኮ እያለ እኮ እየጠባን ያደገው ኢየሱስ። ኧረ ይደንቃል። ቅዱስ ዲዮስቆሮስ ይህንን እኮ ነው የሚነግረን። ቅዱስ ዲዮስቆሮስ ሊቁ በረከቱ ይደርብንና ከእናቱ እኮ ጡትን እየለመነ አለቀሰ። ሕግ መጽሐፋዊ ሕግ ጠባያዊን የፈጸመ ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ኢየሱስ ከዛ ምን ይላል? እናቴን አታቅ፣ ደቀ መዛሙርቶቼን አታቅ፣ አላውቅህም፣ ወግድ ይለዋል። ከየት አመጣሁት ይህንን? ራሱ ኢየሱስ ነዋ። ማቴዎስ 7:21 አታየውም እንዴ? ቃሌን የሚሰማ ቤቱን በዓለት ላይ የሰራ ነው። ቃሌን የማይሰማ በአሸዋ ላይ የሰራ ነው። ጌታ ሆይ ጌታ ሆይ ጌታ ሆይ ይሉኛል፣ እኔ ግን አላውቃችሁም እላቸዋለሁ። እንዴ ታምር ሰርተን ዕውር አብርተን ለምጻም አንጽተን ድንቅ ታምር አድርገን አላውቃችሁም አላውቃችሁም። እና ኢየሱስ አይለያይም። በዚህ አጋጣሚ በፕሮቴስታንት እምነት ውስጥ ያላችሁ ሰዎች ይህን ቃል ከሰማችሁ ምን ይሰማችኋል? ይህን ቃል ስታነቡት ምን ይሰማችኋል? ሕይወት አላችሁ? ኢየሱስ በዚህ ሰርግ ቤት ውስጥ የሰራውን ድንቅ ነገር በእናንተ ቤት ውስጥ ይሰራል? ተአምሩስ እንዴት ነው የተሰራው? እንቀጥላለን። ሕይወት አላችሁ? ተዉ። ከንቱ ከሆነ ከተበረዘና ከተሳሳተ እምነት ውጡ። ወደ እውነተኛይቱ እምነት ኑ። ወደ እግዚአብሔር ቅረቡ። ቅረቡ ሀቤሁ ወያበርህ ለክሙ፣ ወደ እሱ ቅረቡ ያበራላችኋል። ኑ። በዛ ሰርግ ቤት ድንግል ማርያም ነበረች። በዛ ሰርግ ቤት ደቀ መዛሙርቱ ነበሩ። በዛ ሰርግ ቤት የሁሉ አምላክ ኢየሱስ ክርስቶስ ነበረ። ኦርቶዶክሳውያን ዛሬም ጸሎታችሁ ጥሪ እኮ ነው። መጮህ ማለት መጥራት ነው። ጸሎት ጥሪ ነው። ኢየሱስ ክርስቶስን አምላክን ትጠሩታላችሁ፣ አምላኬ ብላችሁ። ድንግል ማርያምን ትጠራላችሁ፣ አማላጄ እናቴ ብላችሁ። ደቀ መዛሙርቱን ትጠራላችሁ፣ አማላጆቻችን በጸሎታችሁ በረከታችሁ ይድረሰን እያላችሁ። ኦርቶዶክስ መሆን መታደል ነው። ኧረ መታደል ብቻ አይደለም፣ መዳን ነው። መዳኑም የዘላለም ሕይወት ነው። አሜን። ክፍል 3 እንቀጥላለን። በዚህ ትምህርት ውስጥ ብዙ ነገር ነው የምናየው። በተለይ ድንግል ማርያምን ለመካድ ብዙዎች መጽሐፍ ቅዱሳቸውን እንዴት እንደተጣመመ እንዴት እንደተሰረዘ የምናይበትም ከዚሁ ትምህርት ጋር አብሮ የሚሄድ ነው። እናንተም ትምህርቱን አድርሱልኝ፣ ደስ ብሏችሁም ተማሩበት። ለምትጠየቁትም መልስ ለመስጠት የተዘጋጃችሁ ሁኑ። ግን በየዋህነትና በፍርሃት ይሁን፣ በቃሉ ይሁን። ልዑል እግዚአብሔር ይባርከን ይቀድሰን፣ በመንፈሳዊ በረከትም ያክብረን። እመብርሃን በቤታችሁ ትኑርላችሁ። ኢየሱስ ክርስቶስ ኃያሉ አምላክ ለዘላለም በበረከቱ ይጎብኛችሁ። የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት፣ የእልፍ አላፋት እሳታውያን መላእክት ጥበቃ ከእናንተ ጋር ይሁን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ዛሬ ከመጣችሁ በየዕለቱ የሚሰጠውን ትምህርት ለመማር የእግዚአብሔር ቤተሰብ ሁኑ። ሌሎቻችሁም ይህን ትምህርት ለሌላው የምታደርሱ ሁሉ እግዚአብሔር የእናንተን ልመና ያደርስላችሁ። በሚቀጥለው ክፍል ደግሞ እንገናኛለን። ለዛሬ አበቃሁ። ሰላም ሁኑልኝ።